ኩንታሏን ግን 25 ኪሎዋን ቁጭ አድርገህ በልተህ 75 ኪሎዋን ብትዘራት የሚቀጥለው 3 ወርና 4 ወር ስንት ኩንታል ይኖርሃል? 100 እጥፍ እናድርገው። የሚቀጥለው 3 ወር ላይ፣ የሚቀጥለው 6 ወር ላይ እርግጠኛ ሁን፣ ወይ የሚቀጥለው ዓመት ላይ 4 ኩንታልና 5 ኩንታል ባለቤት ትሆናለህ። ኩንታሉ ስትዘራው እንደገና እሱም እየተባዛ ይመጣል። አሁን በእጅህ ያለችው በልተህ ትሞታለህ ወይስ ዘርተህ ትኖራለህ? ምርጫ ያንተ ነው። እናንተ ክርስቲያኖች፣ በተለይ የኢትዮጵያ ክርስቲያኖች ድህነትን መንቀል አለባችሁ። ድህነት ውደቅ ስም ብለህም አይሄድም፣ አይሄድም። ድህነት በመስጠት ነው የሚሄደው። Okay፣ አጠገብ ላለው ሰው ንገረው፣ 100 ብር ከሰጠህ በለው፣ ድህነትን በለው የ100 ብር ያህል ትመተዋለህ በለው። 1000 ከሰጠህ በለው፣ ድህነትን በለው የ1000 ብር ያህል ትመተዋለህ በለው። Okay፣ አንዳንዱ ሰው 10 ብር ይሰጣል ለይቶ ማለት ነው። የኢትዮጵያ ሕዝብ እኮ ችግሩ ምን መሰላችሁ? መንፈስ ነው መለየት የማይችለው እንጂ ገንዘብ መለየት ይችላል። አንዷ ብር 10 ብር እንዴት አውጥቶ እንደሚሰጥ ሁሉ የመለየት መንፈስ አለበት። ብር ላይ ጸጋ የሚሰራው 10 ብርና 1 ብር ላይ ከሆነ አንተ መጸለይ አለብህ በእግዚአብሔር ፊት። ጮሆ የማይወጣ አጋንንት አለብህ ማለት ነው። ምህረት አድርጉልኝ እውነትን ስለነገርኳችሁ። ክብር ለኢየሱስ ይሁን። ሃሌሉያ። 10 ብር ስትሰጠው ድህነትን ሂድልኝ እያልከው ቀስ አድርገህ፣ 50 ብር ስትሰጠው ጯ እያደረገው፣ 100 ብር ስትሰጥ እያደረገው፣ 1000 ብር ከሰጠህ በጠረባ እያነሳ። ያንተ ምርጫ ነው። 10 ብር እሰጣለሁ ካልክ ሂድልኝ እሺ ብሎ ይከተልሃል። የእውነቴን ነው የማወራው። መጽሐፍ ቅዱስ እንደዛ እኮ ነው የሚለው አይደል? መጽሐፍ በብዙ የሚዘራ በብዙ ምን ያደርጋል? እና ይሄን ቃል የት ታደርገዋለህ? ሳትሰጥ ድሃ ሆኖ ከኖርክ አሁን በመስጠት ያለውን እውነት አምነህ ሂድና ተከናወን። ዛሬ ወደ መከናወን አሸናፊነት ትሻገራላችሁ። በኢየሱስ ስም ትሻገራላችሁ። ገንዘብ የማይገዛው ትውልድ በዚህ ምድር ላይ ይነሳል። በገንዘብ ላይ የሚሰለጠን ትውልድ በዚህ ምድር ላይ ይነሳል። ገንዘብ ጌታ አይሆንብህም። የእምነት ትውልድ ይነሳል። ክብር ለጌታ ይሁን። ሃሌሉያ። ስለዚህ ዘር በእጅ ትይዛለህ። ድህነትን እንዘረዋለን።